ማንኛውም ምልክት ወይንም ፍላጎት ቅርጽና ህይወት የሚበጅለት በምናባችን ውስጥ ነው። ጤና ይስጥልኝ፣ እንዴት ናችሁ? በተለያየ ቦታ የምትገኙ ውድ ክቡራትና ክቡራን፣ wow፣ ዛሬ እጅግ በጣም ደስ በሚል ሁኔታ አሪፍ ነገር ላይ share እንደራረጋለን ማለት ነው። ስለዚህ ሁላችንም ምርጥ በሆነ ቆይታ ዛሬ እንገኛለን። እስከ ዛሬ የጀመርናቸውን ርዕሶች ዛሬ ላይ እንጨርሳቸዋለን። ከ10ኛው ነጥብ ጀምረን እንቀጥላለን። እስከ 12 ያሉትን ዛሬ እናያቸዋለን ማለት ነው። የመጀመሪያው የዛሬ የምናየው ርዕሳችን የሚሆነው በትልቁ ምናብ ይኑርህ ነው። በትልቁ ምን ይኑርህ? ምናብ ይኑርህ። ምናብ ሊኖረን ይገባል። በምናባችን የምንቀርጻቸው ነገሮች ስለሆኑ እኛ ህይወት ላይ ትልቁን ድርሻ የሚሰሩት። ስለዚህ ወደ ስልጠና ከመሄድ በፊት እንደተለመደው ቻናል አዳዲስ የሆናችሁ ሰዎች ደግሞ like፣ share፣ subscribe የደወል ምልክቷን በመጫን ደግሞ በየጊዜው የምንለቃቸው ነገሮች notify ያደርጋችኋል ማለት ነው። ስለዚህ ሁላችንም በአጽንኦት አድርገን ጊዜ ሰጥተን በደንብ እንከታተል። ሌሎቻችን ቤተሰቦች ደግሞ share አድርጉት ለጓደኞቻችሁ፣ ይጠቅማቸዋል ብላችሁ የምታስቡትን ነገር እንዲማሩበት ማለት ነው። ቀጥታ ወደ ስልጠና እገባለሁ ማለት ነው። በትልቁ ምናብ ይኑርህ፣ በትልቁ ነገሮችን ስዕል እናድርግ ነው ትልቁ ነገር። በነገራችን ላይ እስቲ አስቡት፣ ከዚህ በፊት አዕዋፋት ብቻ ነበሩ አይደል? ድሮ ላይ ወይም በፊት መጀመሪያዎች አካባቢ ይበሩ የነበሩት። የሰው ልጅ ምናቡን በመጠቀም ግን ዛሬ ላይ መብረር ችሏል። አውሮፕላን መስራት ችሏል። የተለያዩ የቤት ዲዛይኖችን አይምሮ ላይ በምናቡ ስሎ ነው። ዝም ብሎ አይሰራም። ዲዛይን የትኛውም ነገር አዲስ ነገር የሚፈጠር ምን የሚፈጠር እዚህ ጋር ምናባችን ላይ አይምሯችን ላይ የሳልነው ነገር ነው ወደ እውነታ፣ ወደ ትክክለኛ፣ ወደ ተግባር ወደሚታይ ነገር የሚመጣው። በደንብ ማወቅ ያለብን ነገር ማለት ነው። ምክንያቱም በአይምሯችን ካሰብነው በእጃችን እንዳለ እናየዋለን፣ ወይም በእጃችን እንደጨበጥነው እንቆጥረዋለን ማለት ነው። ሁሉ ነገር የሀሳብ ነው። ሁሉ ነገር የምናብ ውጤት ስለሆነ ማለት ነው። አእምሯችን ላይ የምንቀርጻቸው የትኛውም ነገር በአጽንኦት ጊዜ ሰጥተን የምናብ ጊዜያችን የትኛውም አይቻልም የሚባሉ ነገሮች የሚቻሉት መቼ ነው? ምናባችን ላይ እንደሚቻል ከሰረጽናቸው ወይም ቅርጹን ከፈጠርንላቸው በኋላ ነው። እዛ ነገር ላይ እንደምንኖር፣ ምን አይነት ወደፊት ያለንን future ያችን ወይም የወደፊት ህልሞቻችን እውን ለማድረግ ያንን በአእምሯችን መቅረጽ መቻል አለብን። አይደለም ሰው የሰራውን ነገር ለማሳካት ሰው ያልደረሰው ያልነካው ነገር መድረስ መድፈር ተችሏል። ዛሬ ላይ በጨረቃ ላይ በሰዓታት ውስጥ ሰዎች ወይም በደቂቃዎች ውስጥ ደርሶ መመለስ ይችላሉ። በትንሽ ደቂቃዎች ውስጥ ማለት ነው። ማይክሮ ሰከንድ እየተባለ የፀሐይን ርቀት ክብደቷን ራሱ መለካት ተችለዋል። ይሄ የምናባችን ውጤት ነው ማለት ነው። አይቻልም የሚባል ነገር በዚህ ዘመን የለም። አሁን ጨረቃ ላይ መኖር ተጀምሯል። ወደ ማርስ፣ ወደ ሌሎቹም ይቀጥላል። በጣም ማደንቃቸው ኢትዮጵያ ውስጥ ራሱ ዶክተር ሮዳስ በጣም ነው ማደንቀው። የሚገርም ምናቡን የሚጠቀም ሰው ነው ብዬ አስባለሁ። Personally የሚገርም ሰው ማለት ነው። እኛ ስለ ጨረቃ ስለምን ስናወራ እሱ ግን ከስንት ዓመት በፊት መጽሐፉ ላይ ያተማቸውን ነገሮች reality እናያለን ዛሬ ላይ ይሆን ሆኖ ይታያሉ ማለት። ስለዚህ አእምሯችን ምን ያህል መጠቀም እንደምንችል በአእምሯችን ካየነው በተግባር ምን ያህል ማየት እንደምንችል ነው የሚያሳየን። አጠገባችን ያሉ ሰዎች ይሄን ማድረግ ከቻሉ እኔና እናንተስ ማድረግ የማንችልበት ምንም ምክንያት የለም። ስለዚህ በእያንዳንዱ ሁኔታዎች ውስጥ ነገ መድረስ የምንፈልገውን ነገር ሁሉ ነገር በጣም ጉልበታችን በተግባር ላይ ወይም በስራ ላይ የምናውለውን ጊዜ አእምሯችን ለመጠቀም ግን በቀን 30 ደቂቃ፣ 1 ሰዓት፣ 10 ደቂቃ እያለማመድነው ብንሄድ ትልቅ ስራ መስራት እንችላለን። በተግባር ሞክረን አይቻልም ያልናቸው ነገሮች ምናባችን ላይ ከሰራናቸው ግን በተግባር ላይ ይሰራል። ለምን እንዴት እንደሚሰራ ራሱ መንገዱ ያሳየናል። አንዳንዴ ሰምታችሁ ሊሆን ይችላል፣ በህልም ታይቷቸው ቀን ሞክሮት ሰርቶ ተግተው ምን ብሎ መልስ ያጡለትን ነገር በህልማቸው ግን መልስ ያገኛሉ። ምናባቸውን በመጠቀም ማለት ነው። ውስጥ ህሊናቸውን በመጠቀም ነው ይሄ ሁሉ ሊሆን የቻለው። ስለዚህ እኛም ዛሬ ላይ ሞክረን ጀምረን ያልቻልናቸው ነገሮች ካሉ አይቻልም ብለን ተስፋ መቁረጥ የለብንም። እንደሚቻል ማመን መቻል አለብን። ይቻላል ብለን መነሳት ያለብን ምናባችንን በመጠቀም በአርምሞ ጊዜ፣ አርምሞ ወይም በዝምታ ጊዜ ውስጥ ከራሳችን ጋር በማውራት፣ እቅዶቻችንን በማሻሻል፣ አንድ እቅድ ጀምረን ካልተሳካ ሌላ እቅድ፣ ያንን እቅዳችን ማደስ፣ አድሰን እንደ አዲስ መነሳት፣ እንደ አዲስ እንደ ንስር አሞራ ምን ክንፋችንን ክንፏን እንደ አዲስ 70 ዓመት ለመኖር 30 ዓመት ለመጨመር እንደ አዲስ ተቀጥቅጣ ምን ብላ ምንቁርቷንና ክንፎቿን አራግፋ ነው እንደ አዲስ የምታድገው ማለት ነው፣ 30 ዓመት እድሜ ለመጨመር። ስለዚህ እኛም በህይወታችን ላይ እንደዛ ነው መሆን ያለብን። Challenge ኦች ሲገጥሙን challenge ኦችን ማለፍ፣ አዲስ ነገር በመፍጠር፣ ምናባችንን አይምሯችንን በመጠቀም ማንንም አናስቸግር። እኛ ውስጥ ያለው ነገር ሌላው ጋር ካለው በላይ ነው። ግልጽ ነው። ውስጣችን ያለውን ለመጠቀም ግን እንጣር። ያንን እስካደረግን ድረስ ብዙ ነገሮችን መቀየር እንችላለን፣ ብዙ ነገሮችን መፍጠር እንችላለን ማለት ነው። ስለዚህ ይህንን ምናባችንን ቀን በቀን especially ወደ እንቅልፍ ወደ መኝታ አካባቢ ስንሄድ፣ ጠዋት ከእንቅልፋችን ስንነሳ በደንብ እንጠቀሙ። ማሳካት የምንፈልገው፣ ማድረግ የምንፈልገውን ነገር በግልጽ ካወቅነው ያ ነገር እንደሆነ አድርገን በማየት፣ ምናባችንን በማመላለስ፣ repetition፣ ሁሉም ነገር የድግግሞሽ ውጤት ነው። እኔና እናንተ ራሱ የድግግሞሽ ውጤት ነን። በድግግሞሽ ውስጥ ነው ሁሉ ነገር የሚፈጠረው እንጂ ያለ ድግግሞሽ በአንድ ቀን የሚመጣ ነገር የለም። ስለዚህ በድግግሞሽ ውስጥ መኖር የምንፈልገውን፣ ማሳካት የምንፈልገውን ህልም፣ ራዕይ፣ መኖር የምንፈልጋቸውን ነገሮች ሁሉ የመጣንበትን ዓላማ ማሳካት እንችላለን፣ ይሄንን በማድረግ ማለት ነው። ስለዚህ በደንብ አድርገን ምናባችንን ልንጠቀመው ይገባል ማለት ነው። በምናባችን በመደጋገም በማመላለስ ትልልቅ ስራዎችን መስራት እንችላለን። ይሄንን ይመስላል የ10ኛው ማለት ነው። ሌላኛው በትልቁ አፍቅር ነው። በትልቁ ፍቅር እንስጥ፣ በትልቁ እናፍቅር። በዙሪያችን ያሉ ሰዎችን፣ የትዳር አጋራችን ሊሆን ይችላል፣ ጓደኞቻችን ሊሆኑ ይችላሉ፣ ቤተሰብ፣ የትኛውም ሰው ብቻ ፍቅር ስንሰጥ ከልባችን የመነጨ ፍቅር መሆን አለበት። ከልባችን የመነጨ ማለት ነው። ዝም ብሎ የማስመሰል ሳይሆን ከልብ የመነጨ ፍቅር ሲሆን እጅግ value አለው፣ value ዋችን ይጨምራል። ግልጽ ነው። በየቀኑ ፍቅር ስንሰጥ ከልባችን ይሁን። ከልባችን የምንሰጠው ነገር እጥፍ ነገር ይዞልን ስለሚመጣ ወደኛ ማለት ነው። ግልጽ ነው። ፍቅርን ስንሰጥ በትልቁ መስጠት መቻል አለብን። ከልባችን የሆነ ፍቅር በዙሪያችን የስራ ባልደረቦቻችን፣ ቤተሰቦቻችን፣ ጓደኞቻችን፣ የሚያገለግሉን ሰዎች ፍቅር እንስጣቸው። የሰው ልጅ ከፍቅር የበለጠ ነገር ምንም የለም። በፍቅር የማትገዙት ነገር የለም። በፍቅር የማይናድ ተራራ የለም። በጣም ጨካኝ ደንዳና የሆነ ሰው እንኳን በፍቅር ከሄዳችሁ ይፈርሳል ያ ደንዳና የሆነው ነገር። ፍቅር ትልቅ value አለው። ፍቅር የሰው ልጅ ፍቅር ከመስጠት በላይ ሌላ ምንም የሚሰጠው ነገር የለም። ፍቅርን እንስጥ። ፈጣሪም እኮ ለእኛ ያስተማረን ፍቅርን መስጠት ነው። መስዋዕት ሆኖ አይደለ እንዴ? ፍቅር መስጠት ከፈጣሪ መማር መቻል አለብን። ከልባችን ፍቅር በመስጠት ውስጥ እንመላለስ። በዙሪያችን ያሉ ሰዎችን የምስጋና ደብዳቤ ጽፈን በፍቅር ልብ ደስ በሚል ስሜት ውስጥ በትልቁ የማፍቀር ችሎታን ይሄ የማስመስመል አንዳንዴ ፍቅረኛዬን እወደዋለሁ አምነዋለሁ እንላለን፣ ግን የሆነ 50% ግን አፈቅሯለሁ፣ 50% ግን እንዲህ ነገር አለ ያ መባል የለበትም። ያላችሁን ነገር ግን ታገኙታላችሁ። ባይዘ ጊዜ ይቆያል እንጂ ፍሬው ያፈራል። የፍሬው ነገር ሊፈጥን ሊዘገይ ይችላል። እያንዳንዱ የምትናገረዋት ቃል value አላት፣ ዋጋ አላት። ዋጋዋን አናሳጣት። ነገ ከማዘናችን በፊት ዛሬ ላይ ከአንደበታችን የምትወጣው ቃል እንቁጠራት። መልካም ፍሬ የምንዘራ መሆን መቻል አለብን። መልካም ማሳ ላይ የዘራ ሰው መልካም ፍሬ ያጭዳል። መልካም ያልሆነ ማሳ ላይ የዘራ ሰው ያንን ያጭዳል፣ የማይረባውን ነገር ያጭዳል። ስለዚህ እኛም ቀን በቀን የምንሰጠው ፍቅር፣ ቀን በቀን የምንሰጠው ምስጋና፣ ቀን በቀን ለሰዎች የምናበረክተው መልካም ነገር ፍቅርን መስጠት ማለት ያ ነው። በየቀኑ የምናደርጋቸው ነገሮች፣ በየቀኑ የምንሰራቸው ስራዎች ትልቅ value አላቸው። ትልቅ ነገር ይሰሩልናል፣ ትልቅ ነገር ያበረክቱልናል። ስለዚህ እያንዳንዳችን ውስጥ ያሉት መልካም ነገሮች በመዝራት ውስጥ ሆነን ወደፊት መጓዝ መቻል አለብን። ህልሞቻችንን እውን ለማድረግ ዛሬ ነገ በማለት ጊዜያችንን ማባከን የለብንም። ፍቅር መስጠት ካለብን ከዚች ሰዓት ጀምሮ እንስጥ። ለእናታችን፣ ለአባታችን፣ ለወንድም ለእህቶችን፣ ለአሳዳጊዎቻችን ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ሀብታቸውን እኛ ላይ በማፍሰሳቸው ፍቅር ልንሰጣቸው ይገባል። በትልቁ ነው ማፍቀር ደግሞ ያለብን። ቢበድሉን የምንገለበጥ ምናምን መሆን የለም። አንዴ ካፈቀርን አፈቀርን ነው በቃ። ፍቅር ሰጥተናል። ልባችን ፍቅር ማለት ልብ ለልብ መሰጣጣት ማለት እኮ ነው አይደል? የኔ ልብ ከሌላው ሰው ልብ ጋር ማገናኘት ነው። እኔ ንጹህ ሆኜ ከቀረብኩ ያም ሰው ንጹህ ሆኖ ይቀርበኛል። እኔ በትልቁ ፍቅር ከሰጠሁት ያም ሰው ፍቅር ይሰጠኛል።
ሰው እስኪሰጠኝ አልጠብቁ። እናንተ ስትሰጡ ነው የሚሰጣቸው። እናንተ ካልሰጣችሁስ ኧረ ከእከሌ በኩል ይምጣ፣ ከሱ በኩል ከሷ በኩል አትበሉ። አንተ መስጠት የምችለውን ስጥ። አንቺ መስጠት የምችለውን ያህል ስጪ። የሚጠበቅብን እኮ ይሄ ነው። በቃ ያለህን ስጥ ነው። በትልቁ ማፍቀር ከቻለን በትልቁ የሚያፈቅረን ደግሞ እናገኛለን። ለኛ ቦታ ያለው፣ ለኛ ክብር ያለው፣ ለኛ እኛን የሚያመሰግን፣ የሚወድ፣ የሚንከባከብ፣ ለኛ የሚሳሳ ሰው ነው የምናገኘው። በትልቁ ማፍቀር ስንችል ፍቅረኞቻችንን ብቻ አይደለም፣ ሌላውንም ሰው በትልቁ ማፍቀር ያስፈልጋል። ቦታ ልንሰጥ ይገባል። ለሰዎች ልናከብራቸው ይገባል። ልናዳምጣቸው ይገባል። ትኩረት ሰጥተን ልንንከባከባቸው ይገባል። ግልጽ ነው። ያ value አለው፣ ያ ትልቅ ዋጋ አለው። ስለዚህ እለት እለት የምናደርጋቸው ስራዎች ትልቁን ድርሻ የእኛን ነው የሚጠብቁት። እኔና እናንተ ትልቅ ዋጋ እስካልከፈልን ድረስ፣ ትልቅ ስራ እስካልሰራን ድረስ ማንም ለእኛ ሊሰራልን አይችልም። ስለዚህ ዛሬ ላይ የምንሰራት፣ ዛሬ ላይ የምናበረከታት ትልቅ ትሩፋቶች የነገው ትልቅ ስንቃችን ነው። ትልቅ ቦታ እስክንደርስ እነዛን ነው እየተቋደስን፣ እነዛን ነው እየጎረስን ነው የምንሄደው። ስለዚህ ቀን በቀን ፍቅርን እየዘራን፣ ዘር ሲዘራ እኮ በአንድ ቀን አይበቅልም አይደል? በሂደት ነው እየተኮተኮተ አረሙ ምን እያለ ነው ትልቅ ዘር አፍርቶ ብዙ ፍሬዎችን የሚሰጠን። ስለዚህ እኛም ዛሬ ላይ የምንዘራ ትንንሽ የፍቅር ዘሮች ነገ ላይ በርከት ያሉ ፍቅሮችን ከሰዎች ጋር ያለን ማህበራዊ ህይወት፣ ከትዳር ህይወታችን፣ ከልጆቻችን፣ ከቤተሰቦቻችን፣ ከወገኖቻችን። አሁን እኮ ሰው ፍቅር ስላጣ እኮ ወንድን ከወንድሙ ጋር የሚጣላው። ይሄ ኢትዮጵያ ውስጥ የምናየው፣ በዓለም ላይ የምናየው ነገር እኮ ሰው እንዴት የራሱን ሰው ይገላል? ይሄ እኮ ፍቅር ማጣት እኮ ነው። የፍቅር እጥረት፣ በትልቁ አለማፍቀር ማለት እኮ ይሄ ነው። በቃ ሌላ ምንም ነገር የለም። በትልቁ ይቅር የምንባባል፣ የምንፈቃቀር፣ የምንዋደድ ከሆነ እኮ እኔ ወንድሜ ላይ አልሰነዝርም፣ እሱም አይሰነዝርብኝም። ግን ፍቅር ከውስጣችን ሲጠፋ መባላት ይሆናል፣ መናቆር ይሆናል፣ እርስ በርስ አንዱ ከአንዱ ጋር የማይደማመጥ ይሆናል። ስለዚህ ፍቅር በጣም ዋጋ አለው። እርስ በርሳችን ስንፋቀር ስንዋደድ ነው ፈጣሪም ደግሞ የሚወደን፣ ስራችንን የሚባርከው፣ ስራችንን የሚቀደሰው። ስለዚህ እለት እለት የምናደርጋቸው ነገሮች ትልቅ ዋጋ ስላላቸው በደንብ አጽንኦት ልትሰጡት ይገባል። በደንብ እናንተ ውስጥ ሊገባ ይገባል። ውስጣችሁ ሲገባ ሁሉ ነገር ይፈታል። አይገርም? ሁሉ ነገር መፍታት ትችላለህ፣ ትችያለሽ። እዚህ ጋር ብቻ የተቆለፉትን ፍቷቸው። የይቻላል መንፈስ በውስጣችሁ ዝሩ። ሁሉንም አመስግኑ። ለበደላችሁ ምስጋና ስጡ። ለመልካም ላደረግላችሁ እንደዛው እጥፍ አድርጋችሁ ምስጋና ስጡት። መልሳችሁ ታገኙታላችሁ። እናንተ ዕለት ዕለት የምታደርጉት ነገር ተመልሶ ወደ እናንተ ይመጣል። ስለዚህ ይህን ነገር በደንብ እናድርግ ማለት ነው። ሌላኛው የመጨረሻው ደግሞ የ10ኛው በትልቁ ምናብ ይኑር ወይም በትልቁ በምናብ ተመላለስ ነው። የ11ኛው ደግሞ ምንድነው? በትልቁ አፍቅር ነው። በትልቁ አፍቅር። ሌላኛው ደግሞ የመጨረሻው 12ኛው በትልቁ ኑር። Wow, amazing! ደስ አይልም? በትልቁ ኑር። ይሄ ማለት dream it፣ አልም፣ believe it፣ እንደምታሳካው እመን፣ achieve it፣ አሳካው። በቃ ማለም ነው። ያለምነው ነገር እንደሚሆን ማመን ነው። ያመንነውን ደግሞ ማሳካት ነው። በቃ ማሳካት ይሆናል ብሎ ማመን፣ ጥርጣሬ በውስጣችሁ አይደር። በትልቁ ኑሮን መኖር፣ በትልቁ መኖር ማለት ህልማችሁን ስትኖሩት፣ በእናንተ ምክንያት ሺዎች በቃ ሲለወጡ፣ በእናንተ ምክንያት የሺዎችን ህይወት ስትቀይሩ፣ ሚሊዮኖች በእናንተ ምክንያት የራሳቸውን ህይወት ሲኖሩ፣ መንገዳቸው ሲቀየር፣ የይቻላል መንፈስ በውስጣቸው ሲያድር፣ ጥሩ የሆነ ማህበራዊ ህይወት፣ ጥሩ የሆነ ትዳር፣ ጥሩ የሆነ መንፈሳዊ ህይወት ሲኖሩ፣ ጥሩ የሆነ አመለካከታቸው ሲቀየር፣ ይሄ ሁሉ ነገር የሚሆነው በትልቁ መኖር ስንችል ነው። እኔና አንተ፣ አንቺ ህልማችን ስናሳካ ነው ይሄ ደግሞ የሚሆነው። በትልቁ መኖር ማለት ራዕያችን ስንኖር፣ ገንዘብን ረስተን በነፃ ማገልገል፣ ልቦናችን ፈልጎ በጉጉት ስናደርግ፣ ገንዘብ ያመጣልኛል፣ ይሄ ነገር በሰራ ገንዘብ ያመጣል፣ ይሄ ነገር እንዲበረግ የሚለውን ረስት ነው ማለት ነው። ገንዘብ መሆን ረስት ነው ዝም ብለን ገንዘብ ጭራ ነው፣ ይመጣል። ቤትም ቤትም እናንተ መልካም ነገር እስካደረጋችሁ ድረስ ራሱ ገንዘብ ይዞ ይመጣል፣ እናንተ ሳትጠብቁት ራሱ ማለት ነው። ስለዚህ በትልቁ መኖር ማለት ይሄ ነው። ራዕያቸውን ስታሳኩ ለገንዘብ አትጨነቁም። ገንዘብ ለእናንተ ደንታም የለውም። ራሱ ገንዘብ ስለሚመጣ ማለት ነው። እናንተን ተከትሎ ይመጣል። እናንተ ገንዘብ ተከትላችሁ አትሄዱም።
በትልቁ መኖር ስትጀምሩ። ገንዘብ ተከትለን የምንሄድ ከሆነ ግን ብዙ ኃጢአቶችን ልንሰራ እንችላለን። ለምን የማይሰሩ ሙስና የሚሰራው ሰው ወዶ ነው? ገንዘብን ፍለጋ ስለሚሄድ እኮ ነው። መልካም ነገር ማድረግ የሚችል ንጹህ ልቦና ካለው እኮ ሙስና በወንድሙ ላይ በእህቱ ላይ ሙስና አይሰራም። ስለዚህ አስቡት፣ በትልቁ መኖር ስትችሉ ከገንዘብ በላይ ናችሁ። እናንተ የምትኖሩት ለዋጋ ነው። Value የሚባል ነገር በገንዘብ የማይተመን ማንነት ውስጥ ነው የምትኖሩት። አሰባችሁት? ስለዚህ ይሄን በማድረግ ህልማችሁን ማሳካት ትችላላችሁ። ሁሌም ለራእያችሁ ዋጉለት፣ ራእያችሁን ኑሩት፣ ህልማችሁን አሳኩት። ይቻላል። አዎ፣ የማይቻል ነገር የለም። ይቻላል ብለህ ተነስ። ዛሬ ከዜሮ ተነስ። 5 ሳንቲም በእጅ አይኖር። በምናብህ ምን ብያለሁ? ምናብህን አሰራው። ምናብህን ካሰራው በዛ ደግሞ ትነሳለህ። እሱ መንገድ ይከፍትልሃል። በዚህ በኩል ብትሄድ ያዋጣል፣ በዚህ በኩል ብትሄድ ይሄን ታገኛለህ፣ ህልምህን ትኖራለህ። የማይጠቅምህ ነገር እየሰራ ሊሆን ይችላል። ያ ነገር ወደሚጠቅምህ መንገድ የምትሄደው አይምሮን ስትጠቀም ነው። አይምሮ ካልተጠቀምክ ግን ያው ዛሬ የምትኖረውን ህይወት ነገም ትደግማለህ። ያ ነገር እንዳይሆን ዛሬ ላይ በጉጉት መኖርና ህልማችንን በማሳካት፣ ራዕያችንን በማሳካት ደስተኛ የሆነ በቃ ሁሌም በፍቅር ውስጥ ሆናችሁ አጠገባችሁ ያለውን ሰው ስትንከባከቡ ደስ ሲላችሁ፣ ፈገግታ ውስጥ ሆናችሁ ሁሌም በደስታ ውስጥ ስትኖሩ። ስለዚህ እነዚህን 12ቱ ታላቅነትን የምንገነባባቸው መንገዶችን፣ እነዚህን 12ቱ ነገሮች በውስጣችን ሲኖሩ ትልቅ ስራ መስራት እንችላለን። በትልቅ በማለም፣ በትልቅ በማመን፣ በትልቅ በመጸለይ፣ በቃ እያንዳንድ ድርጊቶቻችን ሁሉ በትልቁ በተግባር ውስጥ በመሆን እነዚህን በማድረግ ትልልቅ ስራዎችን መስራት ይቻላልና ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ለዛሬ የነበረን ጊዜ ይሄን ይመስላል። እንደተለመደው like፣ share፣ comment፣ subscribe እና የደወል ምልክቷን በመጫን በተለያዩ social media share በማድረግ ይህ ስልጠና ሌሎችም እንዲጋሩ አድርጓቸው። ስላዳመጣችሁኝ አመሰግናለሁ። ሰናይ ጊዜ ለሁላችንም ይሁን።